እንዴት ናችሁ የእኛ ቤተሰቦች? ደህና ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ መጥቻለሁ። ለምን መጣሽ ካላችሁ ደግሞ subscribe ስታረጉ፣ like ስታረጉ መልሱን ታገኙታላችሁ ማለት ነው። እና ዛሬ መጥቻለሁኝ። መጀመሪያ subscribe፣ like አድርጉ። ከዛ ፕሮግራሙን ደስ እያላችሁ ትከታተሉታላችሁ ማለት ነው። እንግዲህ አላማችን ያው በሴቶች ላይ ነው ያደረገው። የተጎዱ ሴቶችን፣ ወጣቶች፣ እናቶች፣ ህጻናት በዛ ዙሪያ ነው መስራት የምንፈልገው እና subscribe እያደረጋችሁ አይደለም፣ አቁማችኋል subscribe ማድረጋችሁን። Subscribe የተደረገው ሰው ብዛት እና እያየው ያለው ብዛት እኩል አይደለም። ምክንያቱም subscribe ሳታረጉ ነው የምታዩት ማለት ነው። ስለዚህ subscribe አድርጉ። ለእኔ ብላችሁ ሳይሆን ለራሳችን ለሴት ስትሉ ነው የምታረጉት። ለሴት ስትሉ subscribe አድርጉ። ሴት ልጅ የሌለው፣ እናት የሌለው፣ እህት የሌለው፣ አክስት የሌለው መቼም የለምና subscribe አድርጋችሁ እዩት ነው የምላችሁ። እንግዲህ ዛሬ የመጣሁት ብዙ ጊዜ እናቶች ይቸገራሉ ማለት ለመውለድ የተቃረበች እናት ምን ምንድን ነው፣ especially ወልዳ የማታውቅ ሴት ስትሆን ለመውለድ መውለጃዋ እየቀረበ ሲሄድ ምን ምንድን ነው ማዘጋጀው፣ ምንድን ነው የሚጎድለኝ የሚባል ነገር አለ። Especially ኢትዮጵያ ላይ ብዙ የተሟላ አይደለም። ጤና ጣቢያ ስትሄዱ፣ ሆስፒታል ላይ ስትሄዱ ራሳችሁ ናችሁ አሟልታችሁ የምትሄዱት እና ምን ምንድን ነው ማሟላው ለሚለው መልስ ዝግጅት እንድታደርጉበት ከኔ experience ከኔ ልምድ ነው ይዤላችሁ የመጣሁት። እና እንግዲህ እዚህኛ አካባቢ ጤና ጣቢያ ወይ ሆስፒታል ስንሄድ መውለጃችን ሲቀርብ ማለት 9 ወር ከገባ በኋላ፣ 9 ወር ከገባ በኋላ ምንድን ነው የምናደርገው? መጀመሪያ ትልቁ ነገር ዱዓ ማድረግ ነው። ተወኩል ይኖራችሁ፣ በአላህ ላይ ተወከሉ፣ ዱዓ አድርጉ፣ ወደ እሱ ተጠጉ። እሺ፣ በውስጣችሁ ያለው ልጅ ጤነኛ፣ አፊያ ለእናንተ የሚጠቅም ሆኖ አላህ በሰላም እንዲፈርጃችሁ፣ በሰላም እንድትገላገሉ ሙስሊምም ክርስቲያንም እንደዚሁ በእምነታችሁ ዱዓ ማድረግ ነው ትልቁ ነገር ማለት ነው። አላህ የጠየቃችሁትን እምቢ አይልም እሱ። Especially ደግሞ ነፍሰ ጡር ስትሆኑ ዱዓችሁ አይመለስም። ስለዚህ በደንብ ዱዓ አድርጉ። መጀመሪያ ወደ እሱ ጠቅለል ብላችሁ መግባት ነው። በእሱ እጅ ነው ያላችሁት። እሱ ነው የሚሰራችሁ፣ እሱ ነው የሚሰጠው፣ እሱ ነው የሚወስደው። ስለዚህ ሙሉ ውክልናችሁን አላህ ላይ አድርጉ። አላህ አፊያ ጤነኛ ለእናንተ የሚጠቅም ልጅ አላህ ይሰጣችኋል ኢንሻአላህ። ከዛ በመቀጠል እኛ ሰበብ የምናደርሰው ምንድን ነው? 9 ወራችን ከገባ በኋላ በቃ የገንፎ የአጥሚት ምናምን እሱ እንዳለ ሆኖ፣ እህሉ እንዳለ ሆኖ የሚዘጋጀው። ከዛ በኋላ እኛ ምን እናደርጋለን? የህፃናት መቀበያ፣ ይሄ መጠቅለያ የሚባል አለ። መጠቅለያ ፎጣ ሄዳችሁ ሱቅ ላይ መጠቅለያ ለአዲስ ለሚወለድ ልጅ መጠቅለያ ስጡኝ ብትሏቸው ባለሱቆች ያውቃሉ። የህፃናት ልብስ መሸጫ ውስጥ ማለት ነው። ከዛ ልብሶች እንደዚህ ከሙቀት አካባቢ ከሆናችሁ ሳሳ ያለ ልብስ፣ ቀዝቃዛ አካባቢ ያላችሁ ሴቶች ደግሞ ሞቅ ያለ እንደዚህ ለብርድ የሚሆን ልብስ እነሱን ግዙላቸው ለህፃናቶች። ከዛ ላስቲክ ይሏችኋል። ላስቲክ የማዋላጃ ክፍል ስትገቡ ላስቲክ ያነጥፋሉ። ለዚህ ለአልጋ ምናምን ለብልሽት እንዳይጋለጥባቸው ማለት ነው። ጠቅልል አድርገው ቆሻሻችሁን ለማንሳት እንዲመቻቸው ላስቲክ ትይዛላችሁ። ላስቲክ ማለት ይሄ የእንጀራ ላስቲክ የሚመስል አለ። ምንድን ነው? እና ምንጣፍ ቤት ስትሄዱ የላስቲክ የማዋለጃ ላስቲኩን ብትሏቸው ይሰጧቸዋል። እንደውም ላስቲክ ማለት ይሄ ሱፍራ ላይ እንትን የስኒ ማስቀመጫ ሱፍራ የምግብ እዛ ላይ ከላይ ተደርቦ የሚሰራው የሚሰፋው ላስቲክ ማለት ነው። ያ ላስቲክ ነው እና እሱ ያስፈልጋችኋል። ከዛ ዳይፐር ትገዛላችሁ ለልጃችሁ ማለት ነው። ሌላው ደግሞ ለእናት ለወላጅ እናት ከላይ ወፍራም ሰውነታችን ክፍትፍት ስለሚል ወፍራም ይሄ ጃኬት የሚመስለው ፎጣዎቹ እሱን ትገዛላችሁ። ሞዴስ ሊኖራችሁ ይገባል። ቅያሬ ቢጃማ፣ ከዛ ደግሞ ጋቢ ነገር ምናምን የሚለበስ እዛ ማለት ነው። በኦፕሬሽን የምትወልዱ ከሆነ ደግሞ ብርድ ልብስ ሁላ ሊያስፈልጋችሁ ይችላል። እሱን እሱን ማዘጋጀት፣ ጡጦ ኦፕሬሽን ከሆናችሁ ማጥባት ስለማትችሉ ጡጦ ለህፃናቱ፣ powder፣ ይሄ ከ0 እስከ 6 ወር የሚለውን ዱቄት powder፣ የወተት ዱቄት እሱን ገዝታችሁ ማስቀመጥ። አላህ በምጥ ይፈርጃችሁ፣ ግን የሚሆነው አይታወቅምና የአላህ ስራ ነው። በኦፕሬሽን ልወልድ እችላለሁ፣ ይሄ ሊያስፈልገኝ ይችላል ምናምን ብላችሁ እሱ ማዘጋጀት፣ ቤታችሁ ማዘጋጀት፣ ማሳመር፣ ማጽዳት፣ እቃዎችን ለሌላ ሰው ግልጽ ማድረግ። እናንተ ከወለዳችሁ ተነስታችሁ ስለማትሰሩ አጋዥም ሊሆን ይችላል ለሚያረሳችሁ ቤተሰብ ወላጅም ሊሆን ይችላል። የሰው ጓዳ የሰው ነውና አያስታውቅም፣ ድንግርግር ያደርጋል። ስለዚህ ለዛ ሲባል እቃዎችን ንጹህና ጽድት ብለው በግልጽ እንዲታዩ ማድረግ፣ እነዛን እነዛን ማድረግ ነው። ሌላው ቀላል ነው። ከወለዳችሁ በኋላ ወላሂ ቀላል ነው። ችግሩ እስከምትወልዱ ነው። ያም ደግሞ ቀላል ነው። በቃ አላህ የፈጠራትን ነፍስ እሱ ይፈርጃታል። እና ሁሉም ቀላል ነው። አብሽሩ፣ ዱአ አድርጉ። ይህን ይህን ዝግጅት ማድረግ ነው። ከዛ በኋላ ያለው ቀላል ነው። ከወለዳችሁ በኋላ ልጃችሁን ስታዩት ደግሞ አቤት ሁሉ ነገር እርስት አድርጋችሁት የእናንተ እንደናንተ ደስተኛ የለም። ወላሂ ልጅን ሲያይ ልጁን አንሹ ምጡን እርሹ ነው የሚባለው። እንደውም የድሮ እናቶች እንደዛ ይላሉ። ስለዚህ በልጅ ደግሞ አላህ ያ አላህ በልጅ የካሰው እኔ እንጃ። የልጅ ደስታ ትልቁ ዱንያ ላይ ደስታ ልጅ ነው። ልጅ ሲመጣ ብዙ ነገር ይቀየራል። እንደውም ቤታችሁ ባዶ የሆነው ሙሉ ይሆናል። በሪዝቅ፣ በደስታ፣ በፍቅር ብዙ ነገራችሁን ነው የሚቀይረው። እና ልጅ እምቢ ያላችሁ ሴቶች አላህ ይስጣችሁ። ወላሂ የልጅን ደስታ አላህ ያሳያችሁ። ጤና ያጣችሁም ሴቶች አላህ አፊያችሁን ይስጣችሁ። ሰላም በቤታችሁ የሌለ ሴቶችም አላህ ሰላማችሁን ይመልሰው። ፍቅር በእናንተ ቤት ይሁን። ወልዳችሁ ሳሙ። እንደዚሁም ደግሞ ለወግ ማዕረግ አላህ የሚያበቃችሁ ያድርገው እና ይህንን ነው የምላችሁ። ጥሩ ትምህርት እንደሆነ አስባለሁኝ። Subscribe፣ like አድርጉ። በሌላም ፕሮግራም እንደዚሁ ደግሞ በሴት ዙሪያ ለሴት ልጅ የሚጠቅም ነገር ይዘን እንመጣለን። ቻናሉን እናሳድገው፣ ወላሂ እናሳድገው እላለሁኝ። ለዛሬ ይህን ይመስላል። ወሰላም አለይኩም ወረህመቱላሂ ወበረካቱ።